የተባበሩት አረብ ኤምሬትስ ከሀገሯ የሚወጡ ሰዎች ከጉዞ እገዳ ነፃ መሆናቸውን የሚያረጋግጡበትን ስርዓት ይፋ አደረገች።
ሰላም፣ እንዴት ቆያችሁ? ውድ የዩቲዩብ ቤተሰቦች፣ ጤና ይስጥልኝ በያላችሁበት። እንግዲህ እንደተለመደው እዚህ ቻናል ላይ አዳዲስ የሚወጡ ነገሮች፣ ጠቃሚ የሚባሉ መረጃዎች ሲኖሩ በማንኛውም ዙሪያ ሊሆን ይችላል፣ እዚህ ቻናል ላይ ጥቆማ የሚሆኑ ነገሮች፣ መረጃ የሚሆኑ ነገሮች እንደሚጫኑ ይታወቃል። So ዛሬም እንግዲህ እስቲ በጣም ይጠቅማል ያልኩት መረጃ ነው። እስቲ ይሄን መረጃ እንድትከታተሉት በአክብሮት ጋብዛለሁ። መልካም ቆይታ።
የተባበሩት አረብ ኤምሬትስ ከሀገሯ የሚወጡ ሰዎች ከጉዞ እገዳ ነፃ መሆናቸውን የሚያረጋግጡበትን ስርዓት ይፋ አደረገች። ባልተስተካከሉና ከገንዘብ ጋር በተያያዙ አለመግባባቶች እንዲሁም ከፍትሐ ብሔር ጉዳዮች ጋር በተያያዘ ጉዳይ የጉዞ እገዳ እንዳለባቸው ለማወቅ ለሚፈልጉ ግለሰቦች ከሀገር ከመውጣታቸው በፊት እገዳ ስለመኖሩና ስላለመኖሩ የሚያረጋግጡበት ኦፊሴላዊ መንገድ መኖሩን አስታውቃለች። የዩኤኢ የጉዞ እገዳ ከግለሰባዊና የወንጀል ጉዳዮች ጋር በተያያዘ ከሀገር በሚወጡ ሰዎች ላይ የሚደረግ ቁጥጥር ሲሆን፣ በግለሰብ ዙሪያ የገንዘብ አበዳሪዎች ያልተከፈለ ብድር መኖሩን የሚያሳይ የፍርድ ቤት ደብዳቤ ሲያቀርቡ የጉዞ እገዳ ይጣልበታል። የጉዞ እገዳ የተጣለበት ግለሰብ አበዳሪዎቹ በግለሰቡ ላይ የጉዞ ገደብ እንዲጣልበት ያቀረቡት አቤቱታ እስካልተነሳለት ድረስ ከሀገር መውጣት አይችልም። ከኪራይ፣ ከባንክ ቼክ ፊርማ፣ ካልተከፈለ ብድር፣ ከወንጀል ጉዳይ፣ ከትራፊክና ከመንገድ ትራንስፖርት ክስ፣ ከፖሊስ ምርመራና መሰል ጉዳዮች ጋር በተያያዘ ችግር ያለባቸው ግለሰቦች ከሀገር እንዳይወጡ የሀገሪቱ ሕግ ይደነግጋል። የተባበሩት አረብ ኤምሬትስ መንግስት ባለፈው ዓመት ባወጣው አዋጅ መሰረት ግለሰቦች በቀጥታም ይሁን ተዛማጅ በሆኑ ሕጋዊ ጉዳዮች መፍትሄ እንዳያገኙ የፍትህ ሚኒስቴር ሲያረጋግጥ የጉዞ እገዳዎች ያለምንም ቅድመ ሁኔታ በኦንላይን በተዘጋጀ መረጃ የማጣሪያ ስርዓት መሰረት እገዳ ወዲያው እንደሚነሳ አስታውቆ ነበር። ከመንግስት መስሪያ ቤቶችን በተጨማሪ እንደ አቡዳቢ የጉዞ እገዳ ማጣሪያ ኦንላይን አገልግሎቶች፣ የዱባይ ጉዞ ማጣሪያ ኦንላይን አገልግሎት አፕሊኬሽን በመጠቀምና የፓስፖርት ቁጥርን በጉዞ እገዳ ማረጋገጫ ድረገጾች ላይ በማስገባት ወይም በአጭር ቁጥር በመደወልና በመሳሰሉት መንገዶች ግለሰቦች ከጉዞ እገዳ ነፃ ስለመሆናቸውና ስላለመሆናቸው ማረጋገጥ እንደሚችሉ የሀገሪቱ መንግስት አስታውቋል።